ዝማሬ መላእክት ያሰማልን።
የአስራትና የመስቀሉ ስር የአደራ ልጆች፣ የቤተ ክርስቲያን ባላደራዎች፣ የኢየሩሳሌም ሰማያዊት የጽዮን ተስፈኞች፣ የቅዱሳን ሁሉ ወዳጆች፣ ካህኑ አባቴ፣ ላይካነ ምስጢር ዲያቆናት ወንድሞች፣ ምእመናንና ምእመናት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? የአምላካችን የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ መጥለቂያው በፈጠራቸው ፍጡራን ሁሉ የተመሰገነ የተከበረ ይሁን። ሳይገባን በይቅርታና በቸርነቱ በምሕረቱ እንዲጎበኘን በአማላጅነት በእናትነት የተራዳችን እመቤታችን ቅድስት ድንግል ማርያም፣ ቅዱሳን ጻድቃን ሰማዕታት እንደየክብራቸው ስማቸው የተመሰገነ ይሁን። እንዲህ የሚያደርግ ለዘላለም አይታወክም። እስቲ አብረን በል። እንዲህ የሚያደርግ ለዘላለም አይታወክም። የቃሉ ባለቤት አማኑኤል፣ የድንግል ፍሬ፣ የቤተልሔሙ ሕፃን፣ የግብፁ ስደተኛ፣ የቆሮንቶሱ ባህታዊ፣ የቀራንዮው በግ፣ የትንሣኤ ብርሃን፣ የኔና የእናንተ የክርስቲያኖች ሁሉ አባት፣ ይልቁንም የቤታችን ራስ መድኃኔዓለም ክርስቶስ ምስጢሩን ይግለጽልን። አህያይቱን በሰው አንደበት አናግሮ የበለዓምን እብደት የከለከለ ለእኔ ተናጋሪ አንደበትን የሊዲያን ልቦና ከፍቶ ቃሉን በልቧ ቅዱሳኑን በቤቷ እንድታስተናግድ የረዳት አምላካችን ለእኔም ለእናንተም አስተዋይ አገናዛቢ ልቦና ያድለን። የትምህርታችን መሰረታዊ ዓላማ በዚህ የዘመን መጨረሻ በደረሰብን በእኛ እያየን ያለውን ፈተና፣ ጭንቅ፣ መከራ፣ ህውከት ተቋቁመን ይልቁንም ደግሞ በሃይማኖታችን ጸንተን ይህን የፈተና ወቅት የምንሻገርበትን መንገድ ማመላከት ነው። እንግዲህ ትምህርት አመላካች ነው። ሰምቶ መተግበር መኖር የተማሪ ድርሻ ነውና እንደ እግዚአብሔር ቅዱስ ፈቃድ ባለን ደቂቃ በዚህ ኃይለ ቃል ተነስተን እንነጋገራለን። ኃይለ ቃሉን የምናገኘው በዳዊት መዝሙር በ14ኛው ምዕራፍ ላይ ነው። በመዝሙረ ዳዊት ላይ በርካታ የሚያጽናኑ፣ የሚያተጉ፣ የሚያበረቱ ሕይወት የሚሆኑ በርካታ ትምህርቶች አሉ። ከነዛ መካከል ዛሬ እንደ እግዚአብሔር ቅዱስ ፈቃድ እንድናየው እግዚአብሔር የፈቀደው እንዲህ የሚያደርግ ለዘላለም አይታወክም በሚለው ኃይለ ቃል ነው። ምን የሚያደርግ ነው ለዘላለም የማይታወከው? ወገኖቼ ብዙ ጊዜ የመጽሐፍ ቅዱስ ቃል ስንማር እንድናደርግና እንዳናደርግ ነው የታዘዝነው። ልናደርጋቸው የሚገቡ ይነገሩናል፣ እንዳናደርጋቸው የሚገቡ ይነገረናል። እንድናደርጋቸው በርካታ ትምህርቶች ተምረናል። ስለ ሰላም፣ ስለ ፍቅር፣ ስለ ይቅርታ፣ ስለ በጎነት፣ ስለ ንስሐ፣ ሥጋ ወደሙ ስለ መቀበል፣ ሌሎችም በርካታ ባልንጀራን እንደ ራስ ስለ መውደድ፣ ጠላትን ስለ መውደድ፣ በጎ የሆነውን ሕይወት ስለመኖር፣ በቅን ሕሳቤ ውስጥ ስለመኖር፣ መንፈሳዊ ሕይወትን ዓላማ ስለማድረግ፣ እግዚአብሔርን ዓላማ ስለማድረግ፣ በሰዎች መካከል እንደሚገባ ስለመኖር ተምረናል። በብዙ ምዕራፍ፣ በብዙ መምህራን፣ በብዙ አባቶች። ይልቁንም መጽሐፍ ሕዝቤ ሆይ ና ወደ ቤት ግባ፣ ጥቂት የመከራ ጊዜ እስኪያልፍ በዚያ ተሸሸግ፣ ደጅህም በኋላ ዝጋ፣ ጥቂት የመከራ ጊዜ እስኪያልፍ በዛ ምን በል ተሸሸግ ተብለን በቤቱ የተከማቸን፣ በቤቱ የተሰበሰብን፣ በሰላሙ ለመታጠር የተዘጋጀን እኛ ዛሬ እግዚአብሔር የሚነግረን ነገር አለ። አዎ ዓለም ሁከት ላይ ነች፣ ጭንቅ ላይ ነች፣ እንባ ላይ ነች፣ ደም ላይ ነች፣ ስጋት ላይ ነች፣ በብዙ ውጥረት ውስጥ ነች። የረሃብ ስጋት፣ የጦር ስጋት፣ የልዩነት ስጋት፣ የዘረኝነት ስጋት፣ ብዙ ብዙ ስጋት ከቧታል። ከዚህ ስጋት የምናርፈው በእግዚአብሔር ቤት ስንገኝ ነው። በእግዚአብሔር ፈቃድ ውስጥ ስንሆን ነው። እንዲህ የሚያደርግ ለዘላለም ምን አይልም፣ አይታወክም። በኑሯችን ሁከት ውስጥ እንሆናለን። በማህበራዊ ግንኙነታችን ውስጥ ሁከት ይኖራል። በትዳር፣ በስራ፣ በተለያየ እንቅስቃሴያችን ውስጥ ሁከት የሚያስነሳ ውስጣችን ሰላም ይነሳ ነገሮች ይኖራሉ። ሁከት ሲባል የውጭ ጦርነት ብቻ አይደለም፣ ጸብ፣ ክርክር ብቻ አይደለም። ውስጣዊ መረጋጋትን ልናጣ እንችላለን። ያጣነውን ውስጣዊ መረጋጋት ማግኘት የምንችለው እንዲህ ስናደርግ ነው። ምን ስናደርግ እናየዋለን። በብዙ ውጥረት ውስጥ፣ በብዙ ፈተና ውስጥ፣ በብዙ ጭንቅ ውስጥ ስንሆን ልናርፍ፣ ሰላም ልንሆን፣ እርካታ ልናገኝ የምንመጣው ወደዚህ ደጅ ነው። እዚህ ደጅ ስንገኝ ሰላም አግኝተን እንመለሳለን። እረፍት ተሰምቶን እንሄዳለን። እርካታ አግኝተን እንሄዳለን። መጽናናትን ገንዘብ አድርገን እንሄዳለን። ምን ካደረግን ነው ጥያቄው። እንዲህ ነው የሚለው፣ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? በዚህች ቸርነትና ምሕረት ሕይወትን በበዛባት በተቀደሰችው ተራራ በቤተ ክርስቲያን የሚኖር ማን ነው? እንደምን ያለው ሰው ነው? እረክቶ ተጠቅሞ ከቸርነትህ ተካፍሎ የሚኖር እንደምን ያለ ሰው ነው ያልን እንደሆነ አሁን ከታች የምናያቸውን ነገሮች ያደረገ ነው። የተቀደሰ ተራራ የተባለች ቤተክርስቲያን ውስጥ ነን። ይህች ተራራ ደግሞ ቸርነትና ምሕረት የበዛባት፣ ፍቅር ያላት፣ ሰላም የበዛባት ነች። በእውኑ ግን ሰላማዊ ነን? በእውኑ ግን የሕይወት ልጆች ነን? በእውኑ ግን እረፍት ይሰማናል? እንዲህ ያለውን ጥያቄ ወደ ደጁ ስንገባ ልንጠይቅ ይገባል ወገኖች። እንዲህ ያለውን ጥያቄ ወደ ደጁ ስንገባ ስንጠይቅ መልሳችን አዎ ከሆነ የተዘረዘሩትን ቃላት እየኖርን ነው ማለት ነው። የለም አሁንም አላረፍኩም፣ አሁንም አልተረጋጋሁም ከሆነ ደግሞ ያልፈጸምነው ልንፈጽመው የሚገባ ነገር አለ ማለት ነው። እግዚአብሔር ዛሬ ሊነግረን የወደደ ይህንን ነው። ምክንያቱም ወደዚህ ደጅ የሚመጣ ሰው እሱ እግዚአብሔርን ምኑ ስለሚያደርግ መጠጊያው ስለሚያደርግ አይታወክምና። ወገኖቼ ወደዚህ ስፍራ የመጣ ነው ከማን ለመጠጋት ነው? ንገሩኝ፣ ከማን ለመጠጋት ነው? ከእግዚአብሔር። መጽሐፍ ደግሞ ምን ይላል መሰላችሁ? አሁን ይህን ርዕስ ስንመርጥ ውጭም ጭንቅ እዚህም ጭንቅ እንዳይሆን ቢያንስ እዚህ ምን ተሰምቶን ልንሄድ ይገባል? እረፍት አይደል? ሰላም አይደል? ሐሳባችንን ፈቃዳችንን ለእሱ ሰጥተን ልባችን አስገዝተን ልንሄድ ይገባል። ምክንያቱም ልባችን ለእግዚአብሔር ካስገዛን ሰላም ይኖረናል፣ ስሜታችን ይረጋጋል። ልብ ማለት ፈቃድ፣ ሐሳብ፣ አእምሮ፣ ስሜት ማለት ነው ይላል መዝገበ ቃላት ነው። እየተረዳችሁ ነው? ልብ ማለት አእምሮ፣ ሐሳብ፣ ፈቃድ፣ ስሜት እነዚህን የጠቀለለ ነገር ነውና ልባችን ለእግዚአብሔር ስናስረክብ እነዚህ ረፍቶች ይሰሙናል። ስሜታችንን የመግዛት አእምሯችንን የመሰብሰብ ሐሳባችን በልክና በገደብ እንዲሆን የማድረግ አቅም ይኖረናል። ራሳችን ለማን የሰጠን እንደሆነ ወገኖቼ ለእግዚአብሔር። ከደጅ ስንመጣ ከቤት ስንነሳ እግዚአብሔርን ብለን መተን እዚህ ያላስፈላጊ ፈቃድ ውስጥ የምንኖር ከሆነ እየባከን እየደከምን እየከሰርን ነው። እዚህ የመጣ ነው እውነተኛውን ሰላም ገንዘብ ለማድረግ፣ በእግዚአብሔር ፈቃድና ሐሳብ ውስጥ ለመኖር፣ እውነተኛውን እረፍት ለማግኘት ከሆነ ቃሉን መስማት፣ በቃሉ ውስጥ መኖር፣ ከቃሉ ምንችለውን መጣር፣ መሞከር፣ ማድረግ እያደገ ስለሚሄድ ክርስትና እንመጣበታለን፣ ምን ይጠበቅብናል የሚለው ነገር ግን እርሱ አምላኬ መድኃኒቴ ነውና እርሱ መጠጊያዬ ነውና እጅግ አልታወክም ይላል ልበ አምላክ ዳዊት በዚህ በመዝሙር 62 ቁጥር 2 ላይ። ምን አልልም ማለት እጅግ አልታወክም። ለምን? መጠጊያዬ አምባዬ ማ ስለሆነ እግዚአብሔር። የምንሰማው በዓለም ያለው ጭንቅ፣ መከራ፣ ፈተና እረፍት የሚያገኘው ሰላም የሚያገኘው ከማ ሲሰጥ ነው? ከማ ሲሆን ነው። ስለዚህ የዚህ መከራ፣ የዚህ ጭንቅ፣ የዚህ ፈተና፣ የዚህ የጦር ወሬ እረፍት እንዲያገኝ እኛ ወደ እግዚአብሔር መጮህ አለብን። ወደ እግዚአብሔር ለመጮህ መጥተናልና የሚጠበቅብን ነገር ግን ምንድን ነው? አመጣጣችንን መፈተሽ አለብን። እሱ ነው ዛሬ እግዚአብሔር ሊነግረን የሚፈልገው። የመጣሁበት ዓላማ ምንድን ነው ስንል እረፍት ፍለጋ፣ ሰላም ፍለጋ፣ መጠጊያ ፍለጋ። የምጠጋውም እግዚአብሔርን ነው። ቅዱሳኑ በእግዚአብሔር ተጠግተው አርፈዋል፣ ተርፈውናል። ለእኛም ማረፍ ብቻ አይደለም፣ ለእኛም ትርፍ ሆነዋል። እነ ገብረ መንፈስ ቅዱስ የዓለምን ሁከት ጫጫታ ንቀው ጥለው በእግዚአብሔር ፈቃድና ሐሳብ ውስጥ በመኖራቸው የገዛ ዕድሜያቸውን ለእግዚአብሔር ፈቃድና ሐሳብ በመስጠታቸው የእግዚአብሔርን ፈቃድ በመኖራቸው ለእኛ ተርፈዋል። እኛም ፈቃድ ሐሳባችንን ለእግዚአብሔር ሰጥተን የዓለምን ፈቃድና ኮተት ጥለን በጎ የሆነውን መልካም የሆነውን ለመኖር ስንጥር እግዚአብሔር ከኛ ጋር ይሆናል። የእግዚአብሔር ሰላም በእኛ ሲሆን ለብዙዎች ይፈሳል። ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ ይሆናል እንዲል መጽሐፍ። እየተረዳችሁ ነው? የሰላሙን አምላክ እግዚአብሔር በእውነተኛ መንገድ ከተጣበቅ ነው፣ በተከፍሎ ካልሆነ፣ ግማሽ ታቦት ግማሽ ጣዖት ካልሆነ፣ ፈቃዳችን አንዴ ለእግዚአብሔር አንዴ ለዓለም ካልሆነ፣ በማይወላውል ልብ በነፍሳችን ፈቃድ የምናመልከው ከሆነ እሱ እግዚአብሔር መጠጊያችን ይሆናል። ግማሽ ልባችን ለዓለም ፈቃድ ተሰጥቶ ስንመጣ ግን ያነከሰ ልብ ስላለን እግዚአብሔር ማግኘት ይቸግረናል። እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ በዓል አምላክ ከሆነ በዓልን አምልኩ እንዳለ እኔ እግዚአብሔር ነኝ ልንል ይገባል። ከእግዚአብሔር የሆነውን ለመቀበል የእግዚአብሔር መሆን ከዓለም የሆነውን በረከት አያሳጣም። ከዓለም መሆን የእግዚአብሔርን በረከት ያሳጣል። እየተረዳችሁ ነው? በስጋ ፈቃድና ሐሳብ ውስጥ እየኖሩ የእግዚአብሔርን በረከት ማግኘት በጣም ከባድ ነው። በእግዚአብሔር ፈቃድና ሐሳብ ውስጥ ሆኖ ግን የዓለምን በረከት ማግኘት አይቸግርም። ዓለም ካላት ማለት ለስጋ የሚበጀንን የሚጠቅመንን የሚረባንን ነገር አናጣም። በዓለም ፈቃድ ውስጥ ሆነን እዚህ ግን በእግረ ስጋ የምንመላለስ ከሆነ ለቀቢጠ ተስፋ እንዳረጋለን፣ ወይም ተስፋ ወደ መቁረጥ ሐሳብ ውስጥ እንገባለን። ከዛ እግዚአብሔር ይጠብቀን። በዚሁ ምዕራፍ ላይ ልበ አምላክ ዳዊት እንዲህ ብሏል። እርሱ አምላኬ መድኃኒቴም ነውና እርሱ መጠጊያዬ ነውና አልታወክም። እዛው መዝሙር 62 ላይ ምን ነው አለ? መጠጊያዬ መድኃኒቴ ነውና ምን አልልም፣ አልታወክም። አዎ እርሱ አምላኬ መድኃኒቴ ነው፣ እርሱ መጠጊያዬ ነውና አልታወክም። ዓለም በሁከት ውስጥ ስትሆን እኛ መጽናት የምንችለው የምንሰማው ዜና ለጸሎትም ይሆንልን፣ የምንሰማው ሕማም ለጸሎትም ይሆንልን። አብረን ተደምረን የማንጨነቅ የማናዝን የማንጎሳቆል ምን ሆነው መጠጊያችንን ማን ያደርግ እንደሆነ ወገኖቼ እግዚአብሔርን። እግዚአብሔርን መጠጊያ የሚያደርግ ደግሞ በእግዚአብሔር ፈቃድና ሐሳብ ውስጥ መኖር የሚችል ነው። በእግዚአብሔር ፈቃድና ሐሳብ ውስጥ እንድንኖር አምላክ ይርዳን። አስረክቡት፣ ልባችንን እናስረክብ ወገኖቼ፣ ግድ የላችሁም፣ የሚጎል ነገር የለም። የእግዚአብሔር ስለሆን የእግዚአብሔር ስለሆን የሚጎልብን ነገር የለም። የዓለም ስንሆን የሚጎል ነገር አለ። ብዙ ነገር ሊኖረን ይችላል። በዓለም ፈቃድና ሀሳብ ውስጥ በዝሙት፣ በርኩሰት፣ በስርቆት የምናመጣው ብዙ የሚከበን ሀብት፣ ብዙ የሚከበን ዝና ሊኖር ይችላል። እሱ ግን ይጠፋል። በተፈጥሮ አደጋ ሊጠፋ ይችላል። ባይጠፋ አብሮን እንኳን ቢኖር ረፍትና ሰላም አይሆንም፣ እርካታም አይሆንም። ስለዚህ ወደ እግዚአብሔር ፈቃድና ሀሳብ ውስጥ ስንመጣ መረጋጋት እናገኛለን። ለዛ ነው የመጣ ነው ካል አመጣጣችንን ደግሞ መፈተሽ ስላለብን ነው። ልበ አምላክ ዳዊት በዚህ በመዝሙር ምዕራፍ 14 በቅንፍ 15 ቁጥር 5 ላይ እንዲህ የሚያደርግ ለዘላለም አይታወክም ያለው ምን የሚያደርግ? በቅን የሚሄድ ጽድቅንም የሚያደርግ። በምን የሚሄድ? በቅንነት የሚሄድ፣ በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር ይላል። ምንም አይለው ወገኖቼ፣ የማይታወከው ሰው በቅንነት የሚሄድ ነገሮችን ሁሉ በጨለምተኝነት የማያይ ሕግ ለእግሬ መብራት ለመንገዴም ብርሃን ነው ብሎ ታምኖ የሚሰማራ በፊቱ ያሉትን እንቅፋቶች የሚጠርግለት አምላክ እንዳለ አምኖ እውነትና እውነት ላይ የተመሰረተ አምልኮቱን ያለ መወላወል የሚፈጽም በምክንያት ተደናቅፎ የማይወድቅ ሁል ጊዜ ራሱን ለእግዚአብሔር የሚሰጥ እግዚአብሔርን ሲመችም ሳይመችም ሲሞላም ሲጎድልም ሲያገኙ ሲያጡም ሁል ጊዜ የሚያመልክ ቅን ልብ ያለው በጎ ሕሊና ያለው ሰው እርሱ አይታወክም። ምን አይልም? ምን አይልም? አይታወክም፣ አይታወክም፣ አይታወክም። ልብ በሉ ወገኖቼ። በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር በአንደበቱም የማይሸነግል እርሱ ምን አይልም? አይታወክም። እዚህ በመጽሐፍ በቅንነት ለሀገር ለተቀመጠበት ለተሾመበት ዓላማ በቅንነት የሚጓዝ እግዚአብሔርንም በአገባቡ የሚያመልክ የሚፈራ የሚገዛ ሳያጎል የሚያመልክ የነበረ ግን በተንኮለኞች በክፉ አድራጊዎች ተፈትኖ የነበረ ዳንኤልን አስታውሱት። ታስታውሳላችሁ የዳንኤልን ታሪክ ወገኖች? ዳንኤል በንጉሱ ስለተወደደ ንጉሱ ስላከበረው ስለወደደው ከፍ ከፍም ስላደረገው የገዛ ወገኖቹ የሥራ ባልደረቦቹ ቀኑበት። ቀንተው ቀንተው ሊያጣሉት ወደዱ ከንጉስ ጋር፣ ግን ምክንያት አጡ። ዳንኤል ሙሰኛ አይደለም። ዳንኤል ዘረኛ አይደለም። ዳንኤል በስራው ቦታ ምክንያት የሚገኝለት ሰው አልሆነም። በእጅጉ ፈለጉ፣ አላገኙም። ምን እንዳሉ ታውቃላችሁ ወገኖች? በዳንኤልስ በአምላኩ ካልሆነ በቀር ምክንያት አናገኝበትም አሉ። እየተረዳችሁ ነው? ዳንኤል ለንጉሱ በቅንነት የሚታዘዝ አምላኩን የሚፈራ በአገባብ የሚኖር ሰው ነበር። ምክንያት አጡ። ሲሾም ሲሸለም በንጉሱ ከፍ ከፍ ሲደረግ የቀኑ ሰዎች፣ እሱ ግን ይህን እያወቀ በቅንነት ይጓዝ ነበር። በምን ይጓዝ ነበር? በቅንነት። እግዚአብሔር ያውቃል፣ እግዚአብሔር ያያል፣ መልካሙን እኔ እሰራለሁ፣ ሌላውን እግዚአብሔር ያውቃል ብሎ በሕይወታችን በቅንነት ስንጓዝ ብዙ እንቅፋቶች አሉ። እነዛን እንቅፋቶች ለመፍታት ከመፍጨርጨር ይልቅ እኛ በአምልኮት እኛ ከእግዚአብሔር ጋር በመጣበቅ እንበርታ። ማን ይፈታዋል ያንን? ተመልከቱ፣ እንዲህ ነው የሆነው። ንጉሥ 1000 ዓመት ንገስ፣ በዚህ 30 ቀን ውስጥ ካንተ በቀር ከአምላኩም ሆነ ከሰው ማንም ልመና አይለምን አሉ። ይህን ሞገስ ያገኘው ይህን ክብር ያገኘው ዳንኤል ከአምላኩ ጋር ባለው ኅብረት ነውና ጸሎቱን እናስታጉል። ያም ባይሆን እሱ ጸሎቱን አያስታጉልምና የንጉስን ሐሳብ በዚህ ይተላለፋልና ያን ጊዜ ምን ይባላል አለ እናገኘዋለን አሉ። አዋጅ አሳወጁ። ባጭሩ ስነግራችሁ ታሪኩን አዋጅ አሳወጁ። ምን አሉ? በዚህ 30 ቀን ውስጥ ከአምላኩ ወይም ከሰው ልመና የለመነ ሰው በአናብስት ጉድጓድ ምን ይባል ይጣል፣ ያውም የተራበ አናብስት በተራበ አናብስት ውስጥ ይጣል ብሎ ውሳኔ አስወሰኑ በንጉስ ፊት። ንጉስ በየዋህነት በሽንገላቸው ተታሎ ምን አደረገ? ወሰነ። በዛ ውሳኔ ዳንኤል አልደነገጠም። ዳንኤል አልታወከም። ዳንኤል አልፈራም። ለምን? አምባው ማን ነው? መጠጊያው ማን ነው? መድኃኒቱ ማን ነው? ከለላው ማን ነው? እግዚአብሔር ነው። በአንዳች የዓለም ሰልፍ እንዳንፈራ ከፈለጋችሁ ወገኖቼ ከማን ጋር እንጣበቅ? ከማን ጋር እንሁን? ከእግዚአብሔር ጋር መሆናችን የሚረጋገጠው በምንድን ነው አለ? በቅንነት የምንጓዝ ከሆነ፣ በትዳራችን፣ በኑሯችን፣ በአካባቢያችን ብዙ ውጣ ውረዶች አሉ፣ ብዙ ፈታኝ ነገሮች አሉ። እነዛን በቅንነት በትዕግስት ከአምላክ ጋር በመጣበቅ ዝም ብሎ በቃ እግዚአብሔር የወደደውን እስኪያደርግ፣ እግዚአብሔር እውነቱን እስኪገልጽ፣ እግዚአብሔር መፍትሄውን እስኪያመጣ ምን ካልን ዝም ምን ሆነን በልባችን እያጉረመረምን ነው? በልባችን ክፉ እያሰብን ነው? አይደለም። በቅንነት በንጹህ ልብ ዳንኤል ይሄን ያደረገው በፊት ያደርገው እንደነበረ ሁል ጊዜ ያደርገው እንደነበረ ሄዶ አዋጁ እንደታወጀ እያወቀ፣ የማይጣስ አዋጅ እንደሆነ እያወቀ፣ የማይሻር አዋጅ እንደሆነ እያወቀ፣ በንጉሥ ማዕተብ የተመታ አዋጅ እንደሆነ እያወቀ የዓለምን አዋጅ የሚያልፍ የዓለምን ሁከት የሚጥስ አቅምና እምነት ስላለው በአምላኩ ፊት ጸሎቱን ማድረግ ጀመረ። መስኮቱን ከፍቶ በፊት ያደርገው በነበረ መጠን ጸሎቱን ማድረግ ጀመረ። እንዲህ ነው የሚለው። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙን መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያ ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይ ሲለምን አገኙት። ወደ ንጉሱም ቀርበው ስለ ንጉሱ ትእዛዝ፣ ንጉሥ ሆይ ከአንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍክምን? አሉት። ንጉሱም መልሶ ነገሩ እንደማይለወጥ እንደ ሜዶንና እንደ ፋርስ ሕግ ነው አላቸው። እውነት ነው። ይሄን የተላለፈ ሰው ምን ይላል ማለት ነው? በአናብስት ጉድጓድ ምን ይላል? ይጣላል። ያውም በተራቡ አናብስት ጉድጓድ በአየር ላይ በሚቀበሉ። አላሳወከውም ዳንኤልን የአናብስት መራብ፣ የሚጣልበት ጉድጓድ አልረበሸውም ዳንኤልን። ለምን? ቅን ነው፣ እውነተኛ ነው። ንጉሥ ላይም ሰውም ላይ አልደረሰም። እነሱ መጡበት እንጂ ንጉሱን ሸንግለው ነው ይሄን ያደረጉት። ከዚህ ወጥመድ የሚያወጣው አምላክ እንዳለ ያውቃል። ስለዚህ አልታወቀም። ከዛ ምን ሆነ? ለንጉስ ነገሩት። ይሄን ተግባር ዳንኤል ፈጸመ አሉት። ዳንኤልን ንጉሱ እጅግ የወደው ስለነበር አዘነ ይላል። እስከ ሰርክ ድረስ እስከ 11 ሰዓት ድረስ ደከመ ሊያድነው፣ ግን አልቻለም። ለምን? አትሞታል፣ የማይሻር አድርጎታል። በኋላ የማታ ማታ ግድ ነውና ወዳጄ ዳንኤል ወይ ሁል ጊዜ የምታመልከው አምላክ ያድን ብሎ አናብስት ጉድጓድ ጣለውና አተመው። እየተረዳችሁ ነው ወገኖች? አሁን አልቋል አላለቀም ይሄ ጉዳይ። በእኛ ሕሊና በሰው ሐሳብ የተራበ አንበሳ አይደለም። አንድ አንበሳ ቢመጣ እዚያ አያተራምሰንም? ንገሩኝ፣ ያተራምሰናል አያተራምሰንም? እሱ ግን ጸና። ባለቀና በተቆረጠ ነገር ውስጥ ሊሰራ የሚችል አምላክ አለው። ይህን አምላክ ነው የምናምነው ወገኖቼ። የትላንቱ የዳንኤል አምላክ ዛሬም አለ። የትላንቱ የቅዱስ ኢዮብ አምላክ ዛሬም አለ። የትላንቱ የቅዱስ አብርሃም አምላክ ዛሬም አለ። እሱ ነው የምናመልከው። ግና ምንድነው የጎደለው ስንል ቅንነቱ፣ ግና ምንድነው የጎደለው ስንል እንደሚገባ አለመሆኑ፣ ግና ምንድነው የጎደለው ስንል በስርዓት አለመኖሩ፣ በፈቃዱ አለመመላለሱ፣ እንደ ቃሉ ለመኖር አለመጣሩ ነው የጎደለን። መታመኑ ነው የጎደለን። ለቃላችን መጠጊያ ነው እንለዋለን። ጥግ የሚያስፈልገን ፈተና ሲመጣ ግን የለም።
የራሳችንን ተጥባብ እንፈልጋለን። በተጠባበ ነገራችን ለመውጣት እንፈልጋለን፣ ለመሻገር እንፈልጋለን። ግዴላችሁም ይሄ ዘመን እንዲህ አይደለም፣ እንዲህ የምንሻገረው አይደለም። ሸንጋዮች፣ አስመሳዮች፣ ክፉ ሰሪዎች የበዙበት፣ እውነት እውነት እያሉን ከጀርባ ውሸት የሚሰሩ ብዙዎች ያሉበት ዘመን ነው። አቤቱ አድነን፣ ደግ ሰው አልቋልና ከሰው ልጆች መተማመን ጠፍቷልና እርስ በርሳቸው ከንቱ ነገር ይነጋገራሉ። በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮችን ሁሉ እግዚአብሔር ያጠፋል ይላል። የስምንተኛው ሺህ መዝሙር ይሉታል አባቶች። አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆች መተማመን ጠፍቷል፣ መተማመን ጎሏልና እርስ በርሳቸው ከንቱ ነገር ይነጋገራሉ። በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮችን እግዚአብሔር ያጠፋቸዋል። በሽንገላ አንደበት የሚናገር ክርስቲያን ከእግዚአብሔር አንዳች አይጠብቅም። ሺህ ሚሊዮን ጊዜ ወደ ደጁ ቢመላለስ የሽንገላ ልብ ካለው ከእግዚአብሔር አንዳች አያገኝም። እግዚአብሔር ስለማይሸነገል። እየተረዳችሁ ነው። ጓደኛህን፣ ጓደኛሽን፣ ሚስትሽን፣ ባልህን፣ ባልሽን፣ ሚስትህን፣ ጎረቤትን፣ እናት አባትን መሸንገል ትችል ይሆናል። እግዚአብሔርን ግን መሸንገል አይቻልም። እኔ መጠጊያዬ ነው የምለው አምላኬ ልብና ኩላሊቴ የሚመረምር ነው ብዬ መታመን አለብኝ። እንዲህ የማምን ከሆነ ከሽንገላ መራቅ አለብኝ፣ ከማስመሰል መራቅ አለብኝ፣ ከከንቱ ውዳሴ መራቅ አለብኝ፣ ከሐሰት መራቅ አለብኝ፣ ከጠማማ ጎዳና መላቀቅ አለብኝ፣ ከአመፀኞች ኅብረት መለየት አለብኝ፣ ከክፉ አድራጊዎች ሐሳብ መቆረጥ አለብኝ፣ መለያየት አለብኝ። ከአድመኝነት፣ ከመናፍቃነት፣ ከዘረኝነት መላቀቅ አለብኝ። የእግዚአብሔር መሆን ከፈለኩ የእውነት እንደ አባቶች ልጠቀም ከሆነ እንዲህ ያለው እምነት ያስፈልገናል። ምን ለማድረግ? ላለመታወክ፣ ላለመታወክ። እንዲህ ነው የሆነው። ዳንኤል ጋር ጸና፣ ከአቋሙ ፈቀቅ አላለም። በክፉ ሰሪዎች ከአምላኩ አልተለያየም። ሳያጎል በሰዓት ያደርግ የነበረውን ጸሎቱን ወደ ምስራቅ ደጁን ከፍት መስኮቱን ከፍቶ አደረገ። አለቀ። አናብስት ጉድጓድ ተጣለ። እንዲህ እንኳ ቢሆን እኛ ከእግዚአብሔር ያለን ንብረት መቋረጥ የለበትም። ከዛ በኋላ ምን ሆነ? ንጉሥ እያዘነ ወደ ቤቱ ሄደ። እንቅልፍ በዓይኑ አልዞረም፣ እህልንም አልበላም። ሌሊቱን ሙሉ ሲጨነቅ አደረ። እየተረዳችሁ ነው። በጠዋት ግን ከዳንኤል የተጋባበት ጥቂት እምነት ስለነበረው አድኖት ይሆን የሚል ነገር ውስጡ ስለነበረ ወዴት ሄደ? ወደ ዋሻው ሄደ። ከዛ ከፍ ባለ ድምፅ እንዲህ የሚል ኃይለ ቃል ተናገረው። በነጋው ንጉሥ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው፣ ንጉሡንም ተናገረው። ንጉሡም ተናገረ። ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሰማችሁት? የሕያው አምላክ ባሪያ ዳንኤል ሆይ ሁል ጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? አለው። እየተረዳችሁ ነው? ችሏልን አለው። ገና ተከፍሎ ላይ ስለሆነ እምነቱ እንደ ዳንኤል የበረታና የጸና ስላልሆነ እምነቱ ግን ጥቂት ስለተጋባበት ጠዋት ለጥያቄ መጣ። በተራበ አናብስት እንደ ጉድጓድ ውስጥ እንደጣለው ያውቃል። ግን ጥቂት እምነት ከዳንኤል ወስዷል። እንዲህ አለ። ከጉድጓድ ያለው አካል እዚህ ምን አለ? ንጉሥ ሆይ ሺህ ዓመት ንገስ። እየሰማችሁ ነው? የተራቡ አናብስት መካከል ያለው ዳንኤል ነው የሚናገረው። ተመልከቱ። ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ፣ እነርሱም አልጎዱኝም ማለት። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህን ያደረገ አምላክ ስሙ የተመሰገነ በእውነት። ወደዚህ እምነት ማደግ ነው ወደ እግዚአብሔር ቤት መመላለስ ማለት። ጊዜ ማሳለፊያ አይደለም። አውደ ምሕረት ላይ ብርድ መጠጣት። እየተረዳችሁ ነው ወገኖች? ወደዚህ እምነተኛ እምነት ማደግ አለበት። አምላኬ ይችላል፣ ያሸንፍልኛል፣ ጉዳይን እንቆቅልሽን ይፈታልኛል የሚል ጽኑ እምነት መያዝ ወደዚህ እምነት ለማደግ ነው ቃለ እግዚአብሔር የምንሰማው። ታሪክ ሰምተን ልንሄድ አይደለም። ዛሬ የዳንኤልን ታሪክ የሰማ ሰው ከዳንኤል ወስዶ እምነትን ከጉዳዩ፣ ከቤቱ፣ በመስሪያ ቤቱ፣ በቤቱ፣ በመንደር ውስጥ ያሉበትን ጥቂት ፈተናዎች ተሻግሮ ማየት አለበት በሕይወት ውስጥ። እየተረዳችሁ ነው። አሁን የዳንኤልን ታሪክ ተረዳን። ባለቀና በተቆረጠ ጉዳይ ውስጥ አምላኩ ገብቶ ሲሰራ አይተናል። የኛ ስንት ጉዳይ አልቋል አልቋል ብለን ተስፋ የቆረጥንበት ካለ ክርስቲያን ምን አይልም? ክርስቲያን ምን አይልም? ምን ካለ ነው የማይቆርጠው? ካመነ። መጀመሪያ እጹብ ድንቅ አድርጎ የፈጠረኝ ሥላሴ፣ በኋላም ስጎሳቀልና ስወድቅ፣ ስደክም፣ ስዝል፣ በዲያብሎስ ተንኮልና ሸር ስስት ደሙን አፍስሶ የገዛኝ፣ የኔ እንዳልሆነ ያደረገኝ፣ የራሱ ያደረገኝ አምላክ አለ ብሎ ማመን ሲችል፣ መንፈሳዊ አቅሙን ለማሳደግ ሲጥር፣ ለኑሮ ማቅለያ በተሰጡ ጸጋዎች ራሱን መካብና ማውረድ ሲያቆም፣ እየተረዳችሁ ነው። ለኑሮ ማቅለያ በተሰጠን ጸጋ ራሳችን እየለካን የኃጢአት ባሪያ ሆን። ከዚህ እንላቀቅ። እኔና እናንተ ንጹሕ ደም የፈሰሰልን፣ በደም የተገዛን፣ በዓለም ርካሽ ሐሳብ የማይለወጥ ማንነት ያለንን ይሄን ማመን ያስፈልጋል። መጀመሪያ በፊቱ ለመቆም ተልካሻ ጉዳዮች የማያስሩን፣ የዓለም ተጥባባ ነገሮች የማይቋጥሩን፣ የማያስሩን፣ ወደኋላ የማይጎትቱን መሆን መቻል አለብን። ፈቃዳችን ከፈቃዱ፣ ሐሳባችን ከሐሳቡ እንዲስማማ የምንተጋ መሆን አለብን። ቅን ልብ ካለን ከአናብስት ጉድጓድ እንዲህ እንወጣለን። አይደለም መታወክ፣ እየተረዳችሁ ነው። አሁን አይታወክም ነው አይደል ያልነው ርዕሳችን። መታወክ ብቻ አይደለም፣ ከሚያሳውክ አልፎ እስከ መበላት የሚያደርስ መከራ ፈተና ውስጥ ብንገባ የሚያወጣን መጠጊያ የሆነ አባትና አምላክ አለ። ግን የማይወላውል ሁለት ልብ ያልሆነ ጽኑ እምነት ያለን ከሆነ፣ ሽንገላ ከኛ የራቀልን ከሆነ፣ የወደድነውን የፈቀድነውን ያሰብነውን ሁሉ የማንከተል ማንም የማይጎትተን ከሆነ፣ በሃይማኖት የምንጸና ከሆነ፣ መጽሐፍ በዚህ በመጽሐፈ ሲራክ 5 ላይ እንዲህ የሚል ኃይለ ቃል አለ። ራሱን ችሎ አንድ ትምህርት ነው። ጥቅሷን ግን ፈለግኳት። እንዲህ ይላል፣ የወደድከውን ሁሉ አትከተል፣ ለአንዱ እውነት ለአንዱ ሐሰት እንደሚናገር ኃጢአተኛ ሰው አትሁን። አንተስ በጥበብ ጸንተህ ኑር፣ ቃልህ አንድ ይሁን ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። የወደድከውን ሁሉ አትከተል፣ ለአንዱ እውነት ለአንዱ ሐሰት የሚናገር ባለ ሁለት ሰው ባለ ሁለት ምላስ አትሁን፣ ሐሰተኛ ሰው አትሁን። ይልቁንም አንተ በጥበብ ምን ሆነ ኑር አለ፣ ጸንተህ ኑር። ጥበብ ማን ነው? ጥበብ ማን ነው? ትምክህትህን በእግዚአብሔር ላይ አድርግ። በፈሪሃ እግዚአብሔር ኑር። ፈቃድህን ከፈቃዱ ሐሳብህን ከሐሳቡ አስማምተህ ኑር። ያን ጊዜ ምን ይሆናል? መረጋጋት ይሆናል። ያን ጊዜ ምን ይሆናል? ሰላም ይሆናል በሕይወታችን ውስጥ። የማንጨነቀው የማንታወከው የሚያውክ ነገር ስለሌለ አይደለም። የሚያውከውን ነገር ጸጥ የሚያደርግ ሊያሻግር ሊያሳልፍ የሚችል አምላክ ስላለን ነው። ሁከትም አለ። በግል በማህበራዊ ኑሯችን እንደ ሀገር እንደ ዓለም ሁከት አለ፣ ይኖራል፣ ይቀጥላል ወደፊትም። ዓለም ጸጥ የምትለው ስታልፍ ብቻ ነው። ነገር ግን ይሄ ሁከት እንዳያገኘን፣ ይሄ ሁከት እንዳይረብሸን፣ ይሄ ሁከት እንዳይገዛን፣ ይሄ ሁከትና ጭንቀት ተስፋ እንዳያስቆርጠን የማን እንሁን? የማን እንሁን? ከማን ጋር እንኑር? ከእግዚአብሔር ጋር እንዴት እንኑር? ቅን ሆነ ከሽንገላ ተላቀን ከአስመሳይነት ርቀን የእውነት ሰዎች ሆነን በአገልግሎታችን፣ በኑሯችን፣ በምስጋናችን፣ በሁሉ በንጹህ ልብ የተጣላን ታርቀን የቀማን መልሰን ከቅድስና የጎደፍ በንስሐ ተመልሰን በመቅደሱ ስንመላለስ እውነተኛ ማንነትን ይዘን፣ የተገለጠ ሰውነት ይዘን፣ ያላደፈ፣ ያልጎደፈ፣ ያልቆሸሸ ያም የሆነው በምንድን ነው? በንስሐ፣ በንስሐ። ያለበለዚያ ጠላት ይደሰትብናል፣ ጠላት ይጨፍርብናል፣ ጠላት በእኛ ላይ ይነግሳል። የክርስቲያን ጠላት ማን ነው? ማን ነው ወገኖቼ? አዎ እድል ፈንታ ልንሰጠው አይገባም። ለሱ የምንሰጠው ምን ያደረግን እንደሆነ ያላችሁኝ ከሆነ ከንስሐ የራቅን ከሆነ ለዲያብሎስ እድል ፈንታ የምንሰጠው፣ ዲያብሎስ በእኛነታችን ላይ ስልጣን እንዲኖረው የምናደርገው ከንስሐ ባፋ ይሆን እንደው እንጂ ብንወድቅ ምን እንላለን ወገኖቼ? ምን እንላለን? እንነሳለን። በምን እንነሳለን? በንስሐ። እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአት አትፈጽም አለ እንጂ አትጸጸት አትነሳ አላለም መጽሐፍ። ስለዚህ ዲያብሎስ ዙሪያችን ከቦ ተስፋ በሚያስቆርጡ ንግግሮች፣ ተስፋ በሚያሳጡ ጉዳዮች ሲፈትነን ጠላቴ ሆይ ብወድቅ እነሳለሁ እያለን ልንዘምርበት ይገባል። መጽሐፍ እንዳለ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆነኛል እና በእኔ ደስ አይበልሽ እንዳለ በዚህ ሚክያስ 7:8 ላይ ጠላት ዲያብሎስ በእኛነታችን የሚደሰተው እንኩትኩት ብለን ስንወድቅለት ነው። እንደዛ የምንሆነው ደግሞ በቤቱ በማስመሰል፣ በቤቱ በይሉንታ፣ በቤቱ መሆን ስላለበት የምንመላለስ ከሆነ ነው። እዚህ የመጣ ነው በንጉሠ ሰማይ ወምድር በእግዚአብሔር ፊት ተንበርክከን ጠላትን ድል ለማድረግ እንደሆነ የታመነ ልብ ሊኖረን ይገባል። ምን ያለ ልብ ወገኖቼ? የታመነ ልብ። የታመነ ልብ ደግሞ በነፍስ ፈቃድ ነው የሚያዘው። እየሰማችሁ ነው ወገኖቼ? የታመነ ልብ የሚያዘው ምንድን ነው? በነፍስ ፈቃድ። የታመነ ልብ አይወላውልም፣ ሁለት ልብ አይሆንም። ሸንጋዮች አለ አይደለ? ሁለት ልብ ሆነው ይናገራሉ አይደል ያለው ቅድም መዝሙር 11 ላይ እየሰማችሁ ነው? ከኔ ጋር ናችሁ አይደል? እየሰማችሁ ነው? ቃሉ እየተግባባን ነው። ከሽንገላ የተላቀቀ ማንነት ሊኖር ይገባል። የሚጸጸት ወደ ልብ በአንድ ጊዜ ትላቀቃላችሁ ማለት አይደለም። እኔም እናንተ በአንድ ጊዜ ከተሸከምነው አብረውን ካደገ ክፉ ሐሳብ በአንድ እንላቀቃለን ማለት መርገም ግን ያስፈልጋል። ተስማምቶን ልንፈጽመው አይገባም። ኃጢአት አሚን ብለን ተቀብለነው ክፋት ልንፈጽም አይገባም። አሜቱን፣ ፍርዱን፣ መለያየቱን፣ ሐሰተኛ ምላሱን አሚን ብለን ኑሯችን ሕይወታችን አድርገን እግዚአብሔር ቤት ውስጥ መመላለስ አይገባንም። መቆም አለብን። መለወጥ አለብን። ወገኖቼ የትኛው ሰው ነው እኛ እግዚአብሔርን የበደልነውን ያህል የበደለን? እየተስማማን ነው? የትኛው ጓደኛችሁ፣ የትኛው ወንድማችሁ፣ የትኛው አባታችሁ፣ የትኛው እናታችሁ፣ የትኛው ጎረቤታችሁ፣ የትኛው ወገን ነው እኛ እግዚአብሔርን የበደልነውን ያህል የበደለን? አለ አለ ወይ? እንግዲህ ይቅር ማለት ለምን አቃተን? እንግዲህ ይቅርታ ልብ ለምን ጎደለን? የይቅርታ ልብ ይፈልጋል እግዚአብሔር። በእግዚአብሔር ፊት ለጸሎት ስንቆም፣ በእግዚአብሔር ፊት ለተማጽኖ ስንቆም የሚፈልግብንን ነገር ማድረግ አለብን። ምን አለ የሚፈልግብን ነገር? የይቅርታ የምህረት ልብ፣ ቅን ልብ፣ ቅን ልብ፣ ቅን ልብ እንዲኖረን አምላካችን ፈቃዱ ይሆንልን። እሱስ ፈቃዱ ነው። ፈቃዳችን ከፈቃዱ ሐሳባችን ከሐሳቡ ያስማማልን። የኛ ፈቃድ ነው የጎደለ እንጂ እሱስ ፈቃዱ ነው። ከሲኦል እሳት ነፃ ለመሆን፣ በዓለም ፈቃድም ከመጨነቅ ለማረፍ፣ እፎይ የሚል በቀረችልን ጥቂት ዕድሜ ደስ ብሎን ደስ አሰኝተን እንድንኖር ከማን መጣበቅ ያስፈልገናል ወገኖቼ? ከእግዚአብሔር። ግድ የላችሁም። ይሄ ለኑሮ ማቅለያ የተሰጡ ጸጋዎች ላይ ተጣብቆ ከእግዚአብሔር ከመጣላት ይጠብቀን። እሱ አያተርፈንም። እውቀት የኑሮ ማቅለያ ነው። ሀብት ኑሮ ማቅለያ ነው። ሌላ ነገር የለውም። ሰውነትን አይለካም። ሰውነትን አይመዝንም። እኔና እናንተ የምንደክመው፣ የምንለፋው፣ የምንጨነቀው፣ በኃጢአትም የምንጨማለቀው ይህን ለመሙላት ነው። ዋሻው እስቲ ንገሩኝ፣ ለመንግስተ ሰማያት ብሎ ኃጢአት የሚሰራ ሰው አለ? አለ ወይ? አለ እንዴ? ስሜቱን ለማርካት፣ ኑሮን ለመሙላት፣ ከሰው እኩል ለመሆን፣ ከሰው እኩል መሆን ከየትኛው ሰው እኩል ነው የሚኮነው? ሰው እኮ እኩል ነው። አያችሁት ምን ያህል ወደ ታች እንደወረደ ህሊናችን። የተማረ ሰው አይተን ከተማረ ሰው ጋር የሆነ ሰው ተምሯል ብለን ስናስብ የቆመ እንደሆን ከሰው እኩል ሆነ እንላለን አይደል? ከሰው እኩል አድርገኝ ብሎ መጥቶ የሚጸልይ ሰው አለ እዚህ። ያንተ አድርገኝ በሉት፣ ተውት ሌላውን። የማን አድርገኝ? የማን አድርገኝ? ልቤን፣ ኩላሊቴን፣ ሕዋሳቶቼን ተቆጣጠር፣ መንፈሴን ግዛ፣ ያንተ አድርገኝ። ሌላው ተራ ነው። ጽድቅና መንግስቱን እሹ፣ ሌላ ሁሉ በሉ እንጂ አታውቁትም ይሄን ጥቅስ። ጽድቅና መንግስቱን እሹ፣ ሌላ ሁሉ ምን ይባልላቸዋል? ይጨመራል። ለሚጨመር ነገር ለምን ዋናውን እናጣለን? የሚበላው የሚጨመር ነው፣ የሚለበሰው የሚጨመር ነው፣ መጠለያው የሚጨመር ነው፣ መኪናው፣ ሌላው ሌላው ነገር የሚጨመር ነው። መጀመሪያ የዕለት ጉርስ የዓመት ልብስ ካለው በኋላ አንድ ሰው ማድረግ ያለበት ከእግዚአብሔር ጋር ስለመጣበቁ ማሰብ ብቻ። እኔ እግዚአብሔር ነኝ፣ ፈቃዱን እየፈጸምኩ ነው ወይ? ልጆቻችሁ ፈቃዳቸውን እንዲፈጽሙ ትፈልጋላችሁ አትፈልጉም? ወገኖች የወለዳችሁ ትፈልጋላችሁ አትፈልጉም? ልትወልዱ ያሰባችሁስ ልጆቻችሁ በእናንተ ፈቃድና ሀሳብ እናንተ እንደምታስቡት እንዲኖሩ ትፈልጋላችሁ አትፈልጉም? አባታችን እግዚአብሔር እኮ እንደዛ ይፈልጋል። ከንቱ እንድናደርግበት አይፈልግም። ደሙን በኃጢአት ፈቃድና ሀሳብ ታስረን እንድንኖር የሲኦል ራስም እንድንሆን አይፈልግም። ማረፍ ያስፈልገናል። እንድናርፍ ግን እግዚአብሔር በቅንነት መጓዝን ይፈልጋል። ሌላ በዚህ በትንቢተ ኢሳይያስ ምዕራፍ 33 ላይ እንዲህ የሚል ኃይለ ቃል አለ። በጽድቅ የሚሄድ ቅን ነገርን የሚናገር በሽንገላ የሚገኝ ትርፍን የሚንቅ መማለጃ ከመጨበጥ እጁን የሚያራግፍ ደም ማፍሰስን ከመስማት ጆሮውን የሚያደነቁር ክፋትንም ከማየት ዓይኖቹን የሚጨፍን ነው። እርሱም ከፍ ባለ ስፍራ ይቀመጣል፣ ጠንካራ አምባም መጠጊያም ይሆናል። እንጀራም ይሰጠዋል፣ ውሃም የታመነች ትሆንለታለች ይላል። ምን የሚያደርገውን ሰው አሁን እኛ እንጀራ ለማግኘት ከፍ ያለ ቦታ ለመቀመጥ ምናምን ለማድረግ በሰው ላብ ላይ፣ በሰው ደም ላይ፣ በሰው እንባ ላይ ነው መሻገር የምንፈልገው። ያው እያየን ነው፣ ዓለም እየተጨማለቀች ነው በእንባ በደም። ከፍ ያለውን ቦታ ያው መንግስቱን ለመውረስ ግን ከዚህ መጽዳት ያስፈልጋል። ከዚህ እንድንጸዳ አምላካችን ፈቃድ ይሁንልን። ስለዚህ ዳንኤል በቅንነት የአናብስቱን አፍ እንዳዘጋ፣ ያ ብቻ አይደለም፣ አናብስት ጉድጓድ ውስጥ ያስጣሉትን ክፉ ሰዎች ቅጣታቸውን እንዲያገኙ ሳይናገር፣ እንዲህ አድርገውኛል፣ እንዲህ ፈጥረውብኛል ሳይል ራሱ ሕይወቱ የማረከው ንጉሥ ውሳኔ እንዲወስን አድርጎታል። ሕይወታችን ክፉዎችን ወደ መልካም እንዲያመጣ የማይመለሱ ከሆነ ራሱ እግዚአብሔር እርምጃ እንዲወስድባቸው የሚያስተው መሆን መቻል አለበት። እኛ ልብ ከፍርድ አንደበታችን ክፉ ከመናገር መሰብሰብ መቻል አለበት። እንዲህ ያደረግን እንደሆነ እግዚአብሔር ምን ይለናል ወገኖች? ከሁከት ይጠብቀናል። ርዕሳችን እንዳትረሱት። እንዲህ የሚያደርግ ምን አይልም ነው ርዕሳችን። ምን አይልም ወገኖች። አልታወክም። ሰውነታችን አሁን አይታወክም። በምንሰማው በምናየው ነገር ይታወካል አይታወክም? ሰውነን አይደል? ከዚህ ከሁከት የምናርፈው የእግዚአብሔርን ፈቃድ ስንፈጽም ነው። ወሬ ስንሰማና ስናስተጋባ አይደለም። ከዚህ ሁከት የምናርፈው ፈቃዳችንን ሰው ላይ ስንጭን አይደለም። ዝግ ስንል፣ ራሳችንን ስንሰበስብ፣ እግዚአብሔርን ስናዳምጥ፣ እንደ ቃሉ መኖር ስንፈልግ ያን ጊዜ ነው እረፍት የሚሰማን። ያም በቅንነት የምንጓዝ ከሆነ፣ ከሽንገላ አንደበታችን ምን የምናደርግ ከሆነ ወገኖቼ፣ ምን ከሆነ የምንሰበስብ ከሆነ መጽሐፍ በሌላ ስፍራ እንዲህ ይለናል። ይህንን ሁከት የመላበት ዓለም አልፈን፣ ጊዜ አልፈን፣ ይህን ዘመን አልፈን የተረጋጋ ሰላም የሆነ የትላንት አባቶቻችን የጥንቶቹ የኖሩትን ኑሮ ለመኖር የሚናፍቅ ሰውነት ካለን ምን ማድረግ እንዳለብን፣ ህይወት የምናፍቅ ከሆነ ያን ዘመን ያንን ህይወት የምናፍቅ ከሆነ ምን ማድረግ እንዳለብን እንዲህ የሚል ኃይለ ቃል እናያለን። ህይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ አንደበትን ከክፉ ከልክል፣ ከንፈሮችንም ሽንገላ እንዳይናገሩ ከክፉ ሽሽ፣ መልካምን አድርግ፣ መልካም ሰላምን ሻ ተከተላት ይላል።
አንደበታችንን ከክፉ መከልከል አለብን። ከሽንገላ መጠበቅ አለብን። ሰላምን መሻትና መከተል አለብን። ሰላም የሆነውን ለሰው ሰላም የሆነውን ነገር መመኘት፣ በዘር በጎጥ በጎሳ ሳንለይ በእንባ እግዚአብሔርን ስለ ሰው መማፀን፣ ስለ ሰው ሰላም፣ ስለ ሰው እረፍት፣ ስለ ሰው ተድላ፣ ስለ ሰው ደስታ መጨነቅ፣ ሞልቶልኛል የራሱ ጉዳይ የማይል ልብ ሊኖረን ይገባል። እንደው ሁከቱ እንኳን ቢጠፋብን የቤት ስራችን ብዙ ነው። ከምንም በላይ ግን ላይኛውን ማሰብ አሸናፊነት ነው። ምን ማድረግ ወገኖቼ? ምን ማድረግ? ላይኛውን ማሰብ፣ ያኛውን ሕይወት፣ የፍርዱን ዓለም ማሰብ። ያን ጊዜ ከባድ እንደ ተራራ የከበደን ኃጢአት ይራገፋል። እንደ ተራራ የከበደን መልካም የማድረግ ሕይወት ይቀልልናል። ምኑን ካሰብን? ሁሉ ነገራችን በይሉኝታና በሽንገላ የታጠረ አይሆንብንም። ምኑን ካሰብን ወገኖቼ? ላይኛውን ካሰብን ሕይወታችን አገልግሎታችን ይሰምራል። እግዚአብሔር ደስ የሚሰኝበት ይሆናል። በታቦቱ ፊት ስንመላለስ፣ በአገልግሎት ስንዞር፣ በአገልግሎት ስንሆን፣ በሁሉ ሕይወታችን በሁሉ ኑሯችን እግዚአብሔር ደስ የሚሰኝበትን ነገር ውስጣችን ያመነጫል። ሽንገላ የሚባለው ነገር ከኛ ይርቃል። የላይኛው ሰው በልቡ እውነትን የሚናገር ያው በዛኛው ላይ ይጠቀለላል። በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹን የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔር የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይከዳ፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃ የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። ለዘላለም አይታወክም። የዘመን መጨረሻ የደረሰብን እኔና እናንተ ይሄ ኮተት ከቦናል ወይ ወርሶናል። የተቀላቀልን ወርሶናል። እዚህ ግብር ውስጥ ያለውን ግን ምን ሆኗል? ከቦናል። ከዚህ ማረፍ የምንችለው ምን ስናደርግ ነው? ከእግዚአብሔር ሐሳብና ፈቃድ ጋር ስንጣበቅ። ያሊያ ይሄ የመጨረሻ ዘመን ከባድ ነው። እኔ አሁን የዚህኛው የመጨረሻው ዘመን ሰው ባህሪ ወይ ማነው ጸባይ ተዋህዶ ነው ያለሁት ወይስ የአባቶቼ ሕይወት እግዚአብሔር ደስ የሚሰኝበት የትላንትናው ሕይወት ነው ያለው ወይስ የዚህኛው ዘመን ሕይወት ነው እኔ ላይ ያለው የሚለውን መፈተሽ ይጠበቅብናል። ምን ለማለት? ከሁከት ለማረፍ፣ እንዳንታወክ፣ በሚያስጨንቀው ነገር ሁሉ እንዳንጨነቅ ማለት ነው። እስቲ እንመዝነው፣ እዚህኛው ዘመን ላይ ነኝ አይደለሁም የሚለውን። ከእኔ ጋር ናችሁ ወገኖች? ከቃሉ ጋር ናችሁ? ቃሉን እየሰማችሁ ነው? በየጥጋ ጥጉ ይህ ድምፅ በሚሰማበት ስፍራ ሁሉ ያላችሁ፣ በተለይ በቅጽረ ቤተክርስቲያን ውስጥ ያላችሁ እስቲ አስተውሉ። በየትኛው ሕይወት ውስጥ ነን ያለነው? የዚህን ዘመን መልክ ልንገራችሁና እኔና እናንተ የትኛው ጋር እንዳለን ፈትሸን ቶሎ እንድንወጣ ካለንበት ማለት ነው። ሁሉ ራሱን ያውቃል አይደል? እኔ እናንተ፣ እናንተ እኔን ታውቃላችሁ? ይቻላል እንደዛ? አይቻልም። ሁሉ ማንን ያውቃል? ራሱን ያውቃል። ሁሉ ራሱን በማን ይመዝን? በከበበው ሀብት፣ በከበበው ዘር ጥግ፣ በከበበው ስልጣን፣ በከበበው እውቀት ይመዝን? ሁሉ ራሱን በምን ይመዝን? በእግዚአብሔር ቃል ይመዝን። አዎ፣ የዚህ ዓለም ዘመን መልክ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ላይ አስቀምጦታል። ስለዚህ አሁን ይሄ ቃል ሲነገር እኔ እቺ ጉድለት አለችኝ፣ እኔ ጉድለት አለኝ እያልን እየነቀስን እያወጣን ከነገ ጠዋት ጀምሮ ከአሁንም ከምሽት ጀምሮ ምን ማድረግ አለብን? ማራገፍ አለ። ያለዛ ብርድ መጠጣት ከንቱ ነው፣ ከንቱ ነው። በሰማናት አንድ ቃል ሕይወታችን ለመለወጥ የማንፍጨረጨር የማንጥር ከሆነ ከንቱ ድካም ነው። በፍቅር ኑሩ ተብሎ ፍቅርን ለመኖር የማይጥር የማይወጣ የማይደክም፣ በይቅርታ ኑሩ ብሎ ለይቅርታ የማይወጣ የማይወርድ የማይደክም ከንቱ ነው። ዝም ብሎ ጆሮ ማድከም ብቻ ነው የሚሆነው። በጆሮአችን የገባው ቃል ወደ ልባችን ወርዶ ስራ ካልሰራ ሕይወት ካልሆነን ምን ትርጉም አለው? ትርጉም አለው? የለውም።
የለውም። ቃሉ በሕይወታችን ትርጉም የሚኖረው አምላካችን ፈቃድ ይሆንልን። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። የጋንን ወገኖች፣ እኔና እናንተ ትምክት አለብን፣ ትዕቢት አለብን፣ ተሳዳቢዎች ነን፣ ለወላጆች አንታዘዝም፣ ቅድስና የለንም፣ እርቅን እምቢ ብለናል። የጋነን ያለ ነው። ይሄን ኮተት ይዘን እዚህ ብንመጣ ከሁከት አናርፍም። ከምን አናርፍም? አናርፍም። ይሄ መጀመሪያ መራገፍ አለበት፣ እግዚአብሔር ደስ ስለማይሰኝበት። የአምልኮት መልክ አለን፣ በሰርክ በደጁ ነን። የአምልኮት መልክ አለን፣ ሌት በቅዳሴ ነን፣ ቀን በቅዳሴ ነን፣ ሌት በኪዳን ነን። አዎ የአምልኮት መልክ አለን፣ አገልጋዮች ነን፣ ቀዳሾች ነን፣ ዘማሪያን ነን፣ ሰባኪያን ነን። ግን ከንቱ ነን። ምን ከሆን? ይሄ ኮተት ከተሸከም፣ እርቅን የማንሰማ ከሆነ፣ የፍቅር ሰው ካልሆን፣ የሰላም ሰው ካልሆን፣ ተሳዳቢዎች ከሆን፣ ትዕቢተኞች ከሆን፣ ከትህትና ባታ ከሆን፣ ትዕቢት የማን ነው? ትዕቢት የማን ነው? ስለዚህ በትዕቢት እዚያ ወደ ምሕረት ላይ ካለን ማንን እያገለገልን ነው? እግዚአብሔርን ነው። አዎ እንደታወክን እንቀራለን። ከሁከት መድኃኔዓለም ይጠብቀን። አሜን በሉ ካላችሁ ልቦናችን እንዳይታወክ ቅን እንሁን፣ የሰላምን መንገድ እንሻ፣ ሕይወትን እንናፍቅ፣ መልካም የሆነውን እንመኝ። አንደበታችን ከሐሜት ይራቅ፣ ከፍርድ ይለይ፣ ጸጥ ያለ ማንነት ይኑረን። በዝምታ ውስጥ የሚሰራ እግዚአብሔር ከኛ ጋር ይሆናል። በምን ውስጥ የሚሰራ እግዚአብሔር? በዝምታ ውስጥ። ስለዚህ አሁን የመጨረሻው ዘመን መልክ ተገልጿል። በዚህ መልክ ውስጥ የኛ ቦታ የት ነው? እየተግባባን ነው ወገኖች? የእኔ ቦታ የት ነው? እፈትሻለሁ። እኔ የጋ ነኝ፣ ልቤ የጋ ነው፣ እፈትሻለሁ። ለምን? ለመረጋጋት፣ እረፍት እንዲሰማኝ፣ ሰላም እንዲሆንልኝ፣ እንቅልፍ እንድተኛ። ነገራችን ሁሉ ለእግዚአብሔር ከሰጠን በኋላ እንቅልፍ መተኛት አያስቸግረንም። አንድ ነገር ልንገራችሁ ወገኖች፣ እዚህ መተን በጉዳዮቻችን ላይ በቅዱሳን ፊት ተንበርክከን ከጸለይን በኋላ ተመልሶ ቤት የሚያውከን ከሆነ ችግር አለ። እየተግባባን ነው። ምን አለ? ችግር አለ። ምናችን ላይ? ልመናችን ላይ፣ ምናችን ላይ? ህይወታችን ላይ። እሱ እንድናስተካክል አምላክ ይርዳን። እርግጠኛ ነኝ አሁን ሁሉ ሰው ራሱን ወቅሷል። መቼም ቃሉ ሲሰማ ምን ይላል? ይወቅሳል አይደል? ይወቅሳል አይወቅስም? አዎ ከነገ ጀምሮ እንላለን አይደል? ቃሉን ስንሰማ እርግጥ ነው ማለትም አለብን። ግን ሰልፋችንን ቀጠናችንን ካላስተካከልን አንወጣም። እየተረዳችሁ ነው? ምናችንን ጨርሻለሁ። ሰልፋችንን ቀጠናችንን ካላስተካከል አንወጣም። እዚህ ስንመጣ መንፈሱ ራሱ ይለውጠናል። ወደድንም ጠላንም፣ አመንም አላመንም። እደጅ ስንወጣ ለምን ይጠፋል ነው ጥያቄ። ቀጠና ነዋ የውሏችን ጉዳይ፣ የምናየው፣ የምንሰማው፣ የምንናገረው፣ የምናነበው ነገር ነው እማይለውጥ እንዳንለውጥ የሚያደርገን። አይኖቻችንን ሕዋሳቶቻችንን መቆጣጠር ካልቻልን በስተቀር ከዚህ መትረፍ ከዚህ መዳን አንችልም። ሕይወታችን እንደተለወጠ መቀጠል አይችልም። ስለዚህ እዛኛው ሰፈር ላይ ያለብንን ፈተና እንድንወጣ አንድ ምሳሌ ነግሬያችሁ እጨርሳለሁ። አሁን እኔና እናንተ ተመካከርን አይደል? ተመካከርን አይደል?
የዓለም ሕማሟ፣ መከራዋ፣ ሁከቷ፣ ጭንቀቷ እኛ ላይ እንዳይገባ እንድንረጋጋ እንድናርፍ ነው አይደል ፍላጎታችን። ይሄን ለማድረግ በቅድስና መኖር፣ እግዚአብሔርን በመፍራት መኖር፣ የተጣላን በመታረቅ፣ ሰላም ያጣን ወደ ሰላም በመመለስ እንዲህ ብለን ተነጋገርን፣ ተመካከርን። በቃ በዚህ ላይ ወሰን አይደል? ወስነን ስንወጣ ሌላም ምክር እንዳለብን እንድታስተውሉ አንዲት ምሳሌ ነግሬያችሁ እጨርሳለሁ። አልጋ ባልጋ አይሆንም ስንወጣ። ጠላት አለን የለንም? አለን አይደል? ጠላታችን ማን ነው? ይመክራል እሱ። እግዚአብሔር ልጆቹን ሰብስቦ እዚህ እንደሚመክር ጠላት ልጆቹን ሰብስቦ እኛን የሚነጥቅበትን ምክር ይመክራል። እሱ እንድታስታውሱ አንድ ምሳሌ እንገራችሁ። እንደዚህ ሆነ። አንድ ወቅት ላይ የአይጥ ልጅና የድመት ልጅ ጓደኝነት ፈጥረው በሜዳ ሲጫወቱ አሉ። በምን የማን ልጅና የማን ልጅ? እና ጨዋታቸው እጅግ በረታና እንዲህ እስኪመሽ ድረስ ዝም ብለው ይጫወታሉ። ምሳ የለ መክሰስ የለ። በኋላ መሸ፣ በጨለመ ሲሆንባቸው ሁላቸውም ወደ የት መግባት አለባቸው? ወደ ጎሬያቸው ሲገቡ የአይጥ ልጅ ገባችና ለእናቷ ምን ሆነሽ ነው እስካሁን ያመሸሽ? ምሳ አልበላሽ መክሰስ አልበላሽ ጭራሽ ጨልሟል። ምን ሆነሽ ነው? አይ እናቴ ዛሬ ተይው አለች። ዛሬ እንዴት ያለ ደስ የሚያሰኝ ቀን እንደዋልኩ ከተወለድኩ የልደቴ ቀንም እንደዚህ አልተደሰትኩም አለች። ምን ነው ስትላት የምታምር ጓደኛ አግኝቼ ከእሷ ጋር ስጫወት ብላ ስለ ጓደኛዋ መልክ ማብራራት ጀመረች። ዓይኗ የሚያምር የሚያብረቀርቅ፣ ጺሟ ረዣዥም ዥንጉርጉር የሆነች እንደው ነፍስ የሆነች ጓደኛ አግኝቼ ከእሷ ጋር ስጫወት ነበር አለች። ምን ምን አለቻት፣ ደገመችላት። እንዴ ከእሷ ጋር? አዎ በይ ሁለተኛ ነገም ተቀጣጥረናል አለች እንጂ ጭራሽ ተቀጣጥረው ነው የተለያዩ። ሁለተኛ ከእሷ ጋር ማን ምን እንዳትይ እሷ እኮ ማለት ጠላታችን ነች ትበላሻለች አለቻት። ደነገጠች፣ አዘነች፣ ተቆጨችና ቁጭ አለች። ያችኛዋ ቤቷ እንዲሁ ለምን አመሸሽ ተብላ ተጠየቀች። ኧረ እናቴ ተይው የኔን ጉዳይ ዛሬ በእውነት በልደቴም እንደዚህ አልተደሰትኩም። ደስ የምታሰኝ አፏ ረዥም፣ ጆሮዋ ቀጥ ያለች፣ ጅራቷ ረዥም፣ ፀጉሯ ለስላሳ የሆነች ጓደኛ አግኝቼ ስጫወት ባይመሽ ዛሬ እውነት እንዴት ደስ ይል ነበረ። ምን ምን ድገሚው አለቻት። እንዲህና እንዲህ ሆነ። እንዴ ትተሻት መጣሽ? እሷ እኮ ማለት ምግባችን ነች አለቻት። ጠዋት ማን ይወጣል የሚነግረኝ? ጠዋት ማን የሚወጣ ይመስላችኋል? ድመት ወጣ ሜዳውን ብታስስ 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 ቀረሽ ጓደኛዋ። ተቀጣጥረዋል። ከዛ አይጥ ግን ናፍቋት ብቅ ጥልቅ ብቅ ጥልቅ እንላለን አይደል? ኃጢአት ላይ እንላለን አይደል? ብቅ ጥልቅ ብቅ ጥልቅ ትላለች። እንዳትሄድ ትበላለች፣ እንዳትቀር ያምራል ጨዋታው። እንዳንሄድ እንበላለን፣ እንዳንተወው ያምራል አይደል? እንዲህ ያለውን መንፈስ እግዚአብሔር ከኛ ላይ ነቅሎ ይጣልልን። ከዛ በኋላ ብታያት ብታያት ወደ ገባችበት ቀና ብላ ስታይ አይጧ ብቅ አለች። ነይ እንጂ ነይ እንጂ እንጫወታለን። አይ እናንተ ቤት የተመከረው ምክር እኛም ቤት ተመክሯል አለች። እየተረዳችሁኝ ነው? ዛሬ ተመካክረናል አይደል? እኛ ሊውጥ የተዘጋጀ ዲያብሎስ ውጪ እየመከረ ነው። በሰልፋችን በየቦታችን ትላንት በነበረን ሰፈር ማለት ነው። ትላንት በሐሜት ሰፈር ከነበር መክሮ ይጠብቃል ሊያጧጥፈው። ትላንት በዝሙት ሰፈር ከነበር መክሮ ይጠብቃል ሊያጧጥፈው። ልንወጣበት ነው። እየተረዳችሁ ነው ወይ? ቀጠናችን እንድንለይ አምላክ ይርዳል። እነሆ የሚለንን ሰምተን ከመከራ ስጋት እንድናርፍ የአባቶቻችን አምላክ እግዚአብሔር ቅዱስ ፈቃድ ይሁን። እሱስ ፈቃዱ ነው። ፈቃዳችን ከፈቃዱ ሐሳባችን ከሐሳቡ ያስማማልን። እግዚአብሔር አባታችን፣ ወላዲተ አምላክ እናታችን፣ ተዋህዶ ሃይማኖታችን፣ መስቀል መከታችን፣ መንግስተ ሰማያት ርስት ቤታችን ብሎ ታምኖ ጸንቶ መኖርን ለሁላችን ያድለን። ወስብሐት ለእግዚአብሔር።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ምን በሚል ርዕስ አስተማሩ?